የኢንዱስትሪ ፓርኮች ልማት ኮርፖሬሽን ከሚያስተዳድራቸው 13 ፓርኮች ውስጥ 10ሩ ወደ ልዩ ኢኮኖሚ ዞንነት መቀየራቸው ይታወሳል። ለዚህ ትልቁ ምክንያት የግሉ ዘርፍ በኢኮኖሚው፣ በንግድ፣ በአገልግሎትና በሌሎችም የኢንቨስትመንት ዘርፎች እንዲሳተፍ ለማበረታታት ስለመሆኑ መንግስት ገልጿል። በሌላ በኩል ደግሞ ቴክኖሎጂና ሉላዊነት እያደገ በመምጣቱ ምክንያት ዓለም አንድ መንደር እንድትሆን ሲያደርጋት፣ ይህም በዓለም ዙሪያ ያለውን ከፍተኛ ሀብት፣ እውቀትና ክህሎት ክምችት በተሻለ አሰራርና የፖሊሲ ማዕቀፍ ተጋሪ መሆን የሚቻልበት እድል ተከፍቷል። ኢትዮጵያም ከዚህ ሀብት ተቋዳሽ ለመሆን ከሕግ ማዕቀፍ እስከ ፖሊሲ ማሻሻያ የደረሱ ትላልቅ ስራዎችን መስራቷ ተነግሯል።
እውቀት ያለው፣ ሀብቱም ያለው፣ ቴክኖሎጂውም ያለው ግን ደግሞ መጥቶ እኛ ጋር የስራ እድሉንም እንዲፈጥር፣ የሌለንንም ሀብት ይዞ እንዲመጣ፣ ለዜጎቻችን የቴክኖሎጂም የክህሎትም ሽግግር እንዲደረግ፣ በሂደትም የስራ እድል እንዲፈጠር፣ በዓለም አቀፍ የኢኮኖሚ ሰንሰለት ውስጥ ተወዳዳሪ እንድንሆን እውቀቱም እንዲኖረን፣ የዓለም አቀፍ እሴት ሰንሰለት ሂደቱንም ስታቅ ነው ሊኖር የሚችለውንም ጥቅም የምትረዳውና እነኝን exploit ማድረግ እንድንችል መንግስት የተለያዩ coordinated የሆኑ የማሻሻያ ተግባራትን ሲሰራ ቆይቷል። አንዱ እንግዲህ ወደኛ ሴክተር የመጣው ግንቦት 12 2016 ላይ የልዩ ኢኮኖሚ ዞን አዋጅ ወጥቷል።
የዛሬ 40ና 50 ዓመት የአሳ ማስገሪያ ብቻ የነበሩ ከተሞች ዛሬ ላይ በዓለም ኢኮኖሚ ውስጥ ትልቅ ሚና ያላቸውና በሚሊዮን የሚቆጠሩ ዜጎች መኖሪያ ወደ መሆን ተቀይረዋል። የእነዚህ ከተሞች ለውጥና እድገት መነሻው በአካባቢዎች ውስጥ የተገነቡ የኢንዱስትሪ ፓርኮች ትልቁን ስፍራ እንደሚይዙ የሚያነሱት የኢንዱስትሪ ፓርኮች ልማት ኮርፖሬሽን ኮርፖሬት ኮሚኒኬሽን መምሪያ ኃላፊው፣ እኛም እንደ ሀገር ይህንን አይነት ለውጥ ለማምጣት እንዲያግዘን ፓርኮቹ ወደ ልዩ ኢኮኖሚ ዞን መቀየር እንዳስፈለገ ሲገልጹ፣ ሂደቱ በራሱ ደግሞ የተለያዩ መመዘኛዎች እንዳሉትም ጠቁመዋል።
50 ሄክታር እና ከዛ በላይ መሆን አለበት ልዩ economic zone ተብሎ ለመሰየም ስለሚያሟላ ነው። አንድ የማያሟላ ፓርክ አለን በ size መጠን፣ አዲስ ኢንዱስትሪ ቪሌጅ የሚባል እዚህ ሳሪስ አካባቢ ያለ አለ፣ 8 ሄክታር ነው። አረርቲ የሚባል ደግሞ ምንጃር አካባቢ ያለ ፓርክ አለ። አሁን የምልህን የአንድ ማዕከል አገልግሎት ማሟላት ያለብን እና ስራ እየሰራ ነው። ሲሟላ ወደዛ መሄድ ማለት ነው። ሌላው ፓርኩን ለማልማት ያወጣው የኢንቨስትመንት ካፒታልም ይታያል። Minimum 75 ሚሊዮን ዶላር እና ከዛ በላይ ኢንቨስትመንቱም ራሱ እንትን ይላል እና አሁን private sector ኡን ቢገባ ላልማ ቢል ይህን ነገር አሟልቶ ነው የሚመጣው፣ size ኡን፣ ኢንቨስትመንት ካፒታሉን እንትን። ለዛ ያ እንደዛ ተብሎ የተሰየመው areas የሚተዳደርበት ልዩ ህግ አለ ወይ? ቅድም አሁን ግንቦት 12 2016 ጸደቀ ያልኩ ይሄን ምህዳር ነው ቀድሞ የፈጠረልን።
በዓለም አቀፍ ደረጃ ከ4000 በላይ ነፃ ንግድ ቀጣናዎች ያሉ ሲሆን ይህ አይነቱ አሰራር 50 ዓመታትን የተሻገረ ዕድሜ ያስቆጠረ እንደሆነ ይነገርለታል። ቻይና በዚህ አይነቱ አሰራር ተጠቃሚ ከሆኑ ሀገራት መካከል ተጠቃሿ ስትሆን ከዓለም እውቀትና ሀብት ወደ እሷ እንዲፈስ ማድረግ መቻሏም ይነገራል። ይህንን ስራ በውጤታማነት ለመተግበር ኢትዮጵያም በቅርቡ ያደረገችው የውጭ ምንዛሪ አስተዳደር ማሻሻያ ትልቁን ስፍራ ይዛል ተብሏል።
Foreign currency attract ማድረግ የምንችልበትን ማዕቀፍ ለ investor ኡ ሰጥተናል። ስለዚህ market based ነን ስንላቸው በፊት ችግሩ የነበረው ምንድነው? Foreign currency ን እንዴት እንለውጠዋለን የሚለው ጥያቄ major ጥያቄ ነበር ለ investor ኡ። አሁን ላይ ግን market based ስለሆነ፣ market ኡ ራሱ ስለሆነ የሚወስነው ይሄንን፣ market forces ራሳቸው ስለሆኑ፣ ስለዚህ based on that ማስገባት የሚችሉትን foreign currency ወደ ሀገሪቱ ማስገባት እንዲችሉ የሆኑበትን ሁኔታዎች ነው የምንመለከተው። ስለዚህ foreign currency በስነ ስርዓት የሚገባበት ሁኔታ ነው ያለው። Legal modification ኦችን አድርገናል።
ቀልጣፋና ተወዳዳሪ የሆነ ስርዓትን በዘርፉ ውስጥ በመተግበር እንደ ሀገር በቀጣናው ባሉ ገበያዎች ብሎም በሌሎቹም ውስጥ ገብቶ ተወዳዳሪ ለመሆን ሰፊ ስራዎች መሰራታቸው ሲነሳ፣ ይህ ስራ ከጅምሩ ተግዳሮቶች እንዳያስቆሙት ለማድረግ ደግሞ መንግስት የወሰዳቸው የሪፎርም ስራዎች በሌሎች ሀገራት ያጋጠሙ ተመሳሳይ ችግሮች እንዳይፈትኑን ለማድረግ እድል ይሰጣልም ተብሏል።
ክፍተቶች የነበሩት ምንድነው? ሎጂስቲካቸው ላይ፣ መናበብ ተናቦ መስራቱ ላይ፣ administration ኑ ላይ፣ how it is administered የሚለው ላይ major እክሎችን ያየንባቸው ሀገራቶች experience ኦችን እናያለን። ተናቦ መስራቱ ላይ፣ ስለዚህ አንዱ ያለውን ነገር፣ አንዱ department ያለውን ነገር ሌላው ደግሞ አንብቦ ፈጥኖ swift የሆነ decision ኦችን make ካለማድረግ አንጻር major ግድፈቶችን commonly ነው የምነግርህ። እንግዲህ አብዛኞቹ ጋር የነበሩ ክፍተቶችን ነው የምነግርህ። ሎጂስቲካቸውም ሎጂስቲክስም ላይ የነበረ major ክፍተት ነበረ። እነዚህን እንመለከታለን ይመስለኛል። አገራችን አሁን adapt ያደረገቻቸው ሪፎርሞች እነዚህ ነገሮችን ክፍተቶቹን ከመዝጋት አንጻር ጥሩ ሚናን ተጫውቷል ሪፎርማችን።